ጣቢያችን ከሳምንት በፊት በመዲናችን አዲስ አበባ በተለያዩ አካባቢዎች ላይ ተዘዋውሮ ያነጋገራቸው ነዋሪዎች ምክንያቱ ባልገባቸው ሁኔታ የዘይት ዋጋ በቀናት ልዩነት በከፍተኛ ሁኔታ እየጨመረ በመሆኑ መቸገራቸውን አጫውተውን ነበር።
በሰሞኑ ዘይት በየቀኑ እየጨመረ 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 አሁን ደግሞ እጅግ ዘግናኝ በሚባል ሁኔታ ነው ወደ 760 ብር መሆኑ ሰው ሸምቶ እንኳን ሊበላ አልቻለም። አሁን እኛ ምግብ ነበር የምንጠቀመው፣ በአንድ እንትን ላይ 20 ብርና 30 ብር ነው ጭማሪ የተደረገብን። በጣም እየጨመረው በ3 ቀን ልዩነት እኮ ከመቶ ምናምን ብር በላይ ነው። ይሄ ማለት ሀገሪቷ ላይ ምን የኢኮኖሚ ፍሰት መጥቶ ነው? ምክንያቱም ሰው የተሻለ ገቢ አግኝቶ ከሆነ ለሚያወጣው ነገር ዋጋ አለኝ ይላል። ግን ያ ነገር በዛው ተመጣጣኝ ልክ ዋጋ አልተከፈለውም።
ቆጥሬ የገዛሁት እንግዲህ 750 ብር ዘይት ተገዝቷል። እንግዲህ የዛሬ ወር ቢያንስ 650 ምናምን የገዛ ነው ማለት ነው። የ100 ብር ጭማሪ ባንዴ ማለት ነው፣ ወር ባልሞላ ጊዜ ውስጥ።
እኛም ነዋሪዎቹ ይህንን ሀሳብ ለጣቢያችን ባጋሩ በቀናት ውስጥም በድጋሚ በመዲናዋ በተለያዩ አካባቢዎች ላይ በመዘዋወር የዘይት ገበያው ላይ ቅኝት አድርገናል። በምልከታችንም ገበያው ላይ የዘይት እጥረት መኖሩንና ዋጋውን በቀናት ውስጥ በማይታመን መልኩ መጨመሩን ለመታዘብ የቻልን ሲሆን፣ በቅኝታችን ወቅት ያነጋገርናቸው ነዋሪዎችም ይህንኑ ሀሳብ ይጋራሉ።
በሙሉ ሱቆቹ ዘይት የለም፣ ዘይት የለም። አንድ ሱቅ ነው ጠዋት ያገኘ ነው። ያ ሱቅ ደግሞ አራት ተኩሉን 1000 ብር ነው ያሉት እና በ1000 ብር ተገዝቶ ምን አይነት ኑሮ እንደሚኖር አስቡ። የሰው ልጅ ደሞዙ በወር ስንት ነው? ከ5000 በላይ የሚያገኝ የለም። Majority ው ማለት ነው፣ 90% ኡ። 2% ቢሆን ያን afford አድርጎ መኖር የሚችለው እና ይሄ ለእኛ ለኢትዮጵያኖች የሚመጥን አይደለም።
700 ነበረ፣ አሁን 900 ገባ፣ እንደውም 1000 ገባ ይባላል። ሱቆች ላይ የለም። ዝቅተኛው ህብረተሰብ በጣም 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 ችግር ላይ ነው። ሰው በየቦታው እያማረረ ነው ያለው። ብዙ ልጅ ያለው ሰው መኖር አልቻለም። ኑሮ ውድነቱ ህብረተሰቡን በጣም አቃጥሎታል። ከአቅም በላይ፣ ከአቅም በላይ ነው። እኔም ራሴ እኔ አንድ ልጅ ነው ያለኝ፣ ብቻዬን ነው የምኖረው። አቅቶኛል መኖር። የመንግስት ሰራተኛ ነኝ። ደሞዜን አምጥቼ ወጪና እንትኔ አልተመጣጠን፣ መኖር አልቻለም።
በተለይ በተለይ ዘይት ላይ፣ ዘይት ያለው ነገር ደሃ ሊኖርበትም ያልቻለ ነገር ነው። ደሃ አሁን እኛ አቅማችን በቃ ዝቅተኛ ኑሮ ያለው ዘይት ጠብ አድርጎ እንኳን የሚበላበት ሰዓት አይደለም። ሰዓቱ በጣም ከባድ ነው።
የንግድ ቀጠናዊ ትስስር ሚኒስቴርም ለችግሩ መከሰት የዓለም አቀፍ ገበያው የዋጋ መናር ምክንያት መሆኑን በሰጠው ጋዜጣዊ መግለጫ አስታውቋል።
በዋናነት ምክንያት የሆነው የዓለም አቀፍ የዋጋ ጭማሪን መነሻ አድርጎ ነው። እንደሚታወቀው የሀገራችን ከፍተኛ ፍላጎት የሚሸፈነው ከቀረጥ ነፃ በሚገባው የምርት አይነት ነው። ስለዚህ እነዚህ ከቀረጥ ነፃ የሚያስገቡ ነጋዴዎች ላይ ከመነሻው የተደረገው ወይም ደግሞ የተፈጠረው የዋጋ ጭማሪ፣ በየጊዜውም ያለው የዋጋ ጭማሪ መነሻነት በተወሰነ ደረጃ የሚያስገቡት ምርቶች እጥረት የገጠመበት ሁኔታ አለ። ያ መነሻ ሆኖ የሀገር ውስጥ ምርት እጥረት እንዲያጋጥም ሆኗል።
የዋጋ ለውጡ መንግስት ከቀረጥ ነጻ በሚያስገባቸው ምርቶች ላይ በስፋት መታየቱ ደግሞ የዓለም አቀፍ ገበያ ተጽዕኖ ውጤት ለመሆኑ ማሳያ መሆኑም የተገለጸ ሲሆን፣ በሀገር ውስጥ አምራቾች አማካኝነት በሚመረተው ዘይት ላይ ግን ምንም አይነት የዋጋ ጭማሪ ያልተደረገ መሆኑም ተነስቷል።
የዋጋ ጭማሪ በዋናነት የታየበትና የተስተዋለበት የፈሳሽ ዘይት የምንለው ነው። ከዚህ ጋር ተያይዞ በዋናነት መንግስት በድጎማ የሚያሰራጨው ሀገር ውስጥ ባሉ አምራች ፋብሪካዎች እየተመረተ ለሀገራችን በአጠቃላይ ይሰራጭ የነበረው ምርት ምንም አይነት የዋጋ ጭማሪ አልታየበትም። ይህ በዓለም አቀፍ ገበያው ላይ ጭማሪ ቢታይበትም መንግስት እና ከአምራቾች ጋር deal በማድረግ በነበረበት እንዲቀጥል ነው የተደረገው።
ዘይት የሚሸጥበት ዋጋ የመጀመሪያ $762 per ton ነው የገዛነው። አሁን ዓለም ላይ 3 እጥፍ ደርሶ ወደ $1900 ገብቷል። ሁልጊዜ ስንገዛ ለህዝቡ advantage እያገኘ ነው የሚሄደው። ዛሬ ስንገዛ ከነገ የተሻለ ነው የሚሆነው። ከ40 ብር ጀምረን ዛሬ እስከ 82 ከ65 ድረስ እየሸጥን እንገኛለን። ዛሬ እንግዲህ ያን ሊትር ዋጋ ወደ 200 ብር እየተጠጋ ነው የሚል መረጃ ነው ያለው። የእኛ ፋብሪካ ግን አሁን ትናንት የሸጠበትን ዋጋ ብነግር 82 ብር ከ65 ሳንቲም ባለ 25ቱን ሊትር፣ የአንድ ሊትር ዋጋ 82 ብር ከ65 ብር እየሸጥን እንገኛለን። ስለዚህ እኛ በተሰጠን አቅም transparent የሆነ ስራ ነው እየሰራን ያለ ነው። እውነት ለመናገር እዚህ ላይ ሳልጠቅስ የማላልፈው በአራተኛ ዙር የግዣችን ዋጋ $1361 ነበረ per ton። በአምስተኛ ዙር ደግሞ $1407 ነበረ ግዣችን። በአራተኛው ግዢ በተሰጠን ዋጋ አምስተኛውን እኛ እናቀርባለን ብለን በራሳችን ፍላጎት እኛ ከምናተርፋት ላይ ትተን በሊትር ከ4 ብር እስከ 5 ብር በአሁኑ ሰዓት የምናቀርበው ዘይት የህዝባችንን የዋጋ ንረት እንከላከል ብለን እኛ አስተዋጽኦ እያደረግን ነው የምንገኘው።
ከጀርባ የምታያቸው ማሽኖች አሁን ሶስት አይነት የ filling type ናቸው ያሏቸው፣ 15 ሊትር፣ 20 ሊትር እና 25 ሊትር። አሁን በጣም በከፍተኛ ሁኔታ customer እየፈለገ ያላቸው መስመሮች ነው እየሰራን የምንገኘው። ለዚህ በሶስቱ መስመሮች በቀን እስከ 550 ሺህ ሊትር ይሞላሉ በቀን እያንዳንዱ መስመር ማለት ነው። ሶስቱ አንድ ላይ እስከ 550 ሺህ ሊትር መሙላት አቅም ያላቸው መስመሮች ናቸው። በአንድ batch 8 ጀሪካኖችን መሙላት ይችላሉ በአንድ batch ማለት ነው። ስለዚህ በደቂቃ ሁለት batch ይሞላል። That means 30 30 ሰከንድ 16 ጀሪካኖችን በደቂቃ ይሞላል ማለት ነው። አሁን የምትመለከቱት ማሽኖች በሙሉ ከተመረተ በኋላ ለምንም አይነት storage ሳይኖረን ነው አሁን የ customer ኦች ፍላጎት ያለው። Actually ከማሽን እንደወጣ በሚባል ደረጃ ነው ዘይቱ እየተሸጠ ያለው። Directly በወረፋ መኪኖቹ እየገቡ ነው dispatch የምናደርገው ማለት ነው የሚሸጠው። ስለዚህ ተመርቶ የሚያድር ምርት እንኳ የለም።
ይህ በቀናት ልዩነት ውስጥ በከፍተኛ ሁኔታ የጨመረው የዘይት ዋጋም ከዓለም አቀፍ የዋጋ ጭማሪም ባሻገር በራሱ በሸማቹና በነጋዴው ማህበረሰብ ዘንድ የሚፈጠረው ያለመረጋጋት የጋራ ውጤት መሆኑ የተገለጸ ሲሆን፣ ይህም በጥናት ተለይቷል ነው የተባለው።
ዋና ምክንያቱ በአጠቃላይ በዓለም ገበያና በእኛ ነጋዴዎች አካባቢ በተፈጠረው ውዥንብር ነፃ ገበያ ውስጥ ያለው ምርት በአግባቡ አንደኛ መግባት ያለበት በአግባቡ ባለመግባቱ፣ የገባውም ደግሞ ጥቂት ምርት በሰራናቸው ኦፕሬሽኖች፣ በሰራናቸው የ inspection እና የቁጥጥር ስራዎች እያየን እያረጋገጥን ያለ ነው ምንድን ነው፣ ውስን የሆኑ ምርቶች ደግሞ ወደ ገበያ መግባት ሲገባቸው ያልገቡ አሉ።
የዋጋ ጭማሪው በዜጎች ላይ ያሳደረውን ጫና ለማስታገስም በተለይም ችግሩ በስፋት በተከሰተበት አዲስ አበባ ከተማ ላይ የዘይት ፍላጎቱንና አቅርቦቱን ለማመጣጠን ከሀገር ውስጥ የዘይት አምራቾችና አቅራቢዎች ጋር በቅንጅት እየተሰራ መሆኑ የተገለጸ ሲሆን፣ ይህ ስራም በሌሎች ክልሎችም የሚቀጥል መሆኑም ተነግሯል።
ከፊቤላ ፋብሪካ ወደ 3.1 ሚሊዮን የሚጠጋ፣ ከሸሙ ፋብሪካም ከ1.5 ሚሊዮን አካባቢ የሚሆንና ከንግድ ስራዎች ኮርፖሬሽን በኩልም ወደ 2.4 ሚሊዮን የሚሆን ምርት በቀጣይ ቀናቶች ውስጥ ለከተማችን የሚገባበት ሁኔታ ነው ያለው ማለት ነው። የአቅርቦቱን ችግር ሙሉ ለሙሉ የሚቀርፍና ያለውን የዋጋ ንረት ከማረጋጋት አኳያ ትልቅ ድርሻ እንደሚኖረው ማየት ያስፈልጋል ማለት ነው።
Average 500 እስከ 700 ሺህ ሊትር እናመርታለን። እኛ ትናንትናም ዘይት ጭነናል፣ ነገም እንጭናለን፣ ከነገ ወዲያም እንጭናለን። ይህንን በአካል ሄዶ መቅረጽ ይቻላል። እየሰራን ያለ ነው። ፋብሪካውም እየሰራ ነው ያለው። አሁንም በ13 የምትደርስ መርከብ አለችን። ቅድም እንዳልኩ 25 ሺህ ቶን አካባቢ የሚደርስ ዘይት እየተጓጓዘልን ያለ ከማሌዥያ ተነስቶ ወደ 9 ሺህ ቶን መርከብ ላይ ነው ያለው፣ እየመጣ ነው። እሱን ደግሞ እንቀጥላለን። አሁን መንገድ ላይ ግን እኔ ያለኝ 15 ሺህ ቶኑ በተለይ በዚህ በዝቅተኛ ዋጋ የተገዛው ስለሆነ 5 ሳንቲም ሳይጨምር ለህዝቡ የማከፋፈል መሆኔን ቃል እገባለሁ። 10 ሺህ ቶኑም የተወሰነ ጭማሪ ያለው በተጨመረው በገዛሁት ዋጋ ምንም ትርፍ ባላገኝ ለህዝቤ ይችን ያለችቱን አቀርባለሁ።
ከሀገር ውስጥ የተመረተ ዘይት ለደቡብ ክልሎች ማለትም ለአርባ ምንጭ፣ ለሆሳና፣ ለሀላባና ለዲላ ዞኖች በተመደበለት ኮታ መሰረት ያሰራጫል ማለት ነው። አሁን ላይ ወደ 890 ሺህ ነው የተመደበልን ለኛ። ከዚህ እንደወጣ ቀጥታ የኛ የራሳችን ሽያጭ እንትን አለን። ከዛ ጋር የክልሉ ንግድ ቢሮ የሚመድበው በየወረዳው ያሉ ሸማቾች አሉ። ለነዛ ሸማቾች distribute ይደረጋል። ያን ደግሞ በየደረጃው ያለ የመንግስት አካል ሊሆን ይችላል፣ ያን ክትትል ያደርጋል።
ለእያንዳንድ agent ኮታ ይሰጣል። በኮታ መሰረት ለምሳሌ እኔ 1 ሚሊዮን ሊትር ቢሰጠኝ 1 ሚሊዮኑን ሊትር በመኪና እያቀረብኩኝ በሊትር ነው ምጭነው። ለምሳሌ አንድ መኪና ባለ 20 ከሆነ እስከ 34500፣ 34600 ድረስ ትጭናለህ። ባለ 25 ከሆነ ደግሞ 36800 አካባቢ ድረስ ትጭናለህ። ይህን እያደረግን ጭነን ነው የምንልከው ወደ ኦሮሚያ።
ከባለፈው ሳምንት ጀምሮ ስርጭት የጀመረ ዘይት አለ። ፌቤላ ፋብሪካ ላይ 4 ሚሊዮን ዘይት ተመድቦልናል። ባለፈው ሳምንት መንቀሳቀስ ጀምሯል። በዚህ በቀጣይ ሳምንት ጀምሮ ስራ ላይ የሚውል ይሆናል። ከሸሙ ድሬዳዋ ዘይት 2 ሚሊዮን 900 ሺህ ወደ 3 ሚሊዮን የሚጠጋ ተመድቦልናል። በተጨማሪ አለ በጅምላ ከሚባል ከንግድ ስራዎች ኮርፖሬሽን ወደ 3 ሚሊዮን የሚጠጋ ዘይት ተመድቦልናል። በአጠቃላይ 9 ሚሊዮን ሊትር ወይም ከክልላችን ወርሃዊ ፍጆታ 90% በዚህ ወር ለመጀመሪያ ጊዜ ከፌዴራል መንግስቱ ተመድቦልናል።
በሀገር ደረጃ ችግሩን ለመቅረፍ በሚደረገው ጥረት ውስጥም በጥቂት ቀናት ውስጥ 40 ሚሊዮን ሊትር ዘይት ወደ ሀገር ውስጥ እንዲገባ ይደረጋል የተባለ ሲሆን፣ ፍላጎቱንና አቅርቦቱን አጣጥሞ ለዘላቂነት መስራት ግን ቀጣይ እቅድ ነው ተብሏል።
በዋናነት በልዩ ሁኔታ ታሳቢ የተደረገ 40 ሚሊዮን ሊትር በአጭር ጊዜ ውስጥ በ special case እንዲገባ ለሁለት የልማት ድርጅቶች አቅጣጫ የተቀመጠበትን ሁኔታ አለ። ለንግድ ስራዎች ኮርፖሬሽን እና ለኢትዮጵያ ኢንዱስትሪ ግብአት ልማት ድርጅት በኩል 20 20 ሚሊዮን ሊትር ወደ 40 ሚሊዮን ሊትር እንዲገባ አቅጣጫ ተቀምጧል ማለት ነው። ይሄ አጠቃላይ ችግሩ የሀገር ውስጥ ፍላጎትና የሚያስፈልግ መጠን ከነ መፍትሄው የሚያጠና ቡድን የተቋቋመበት ሁኔታ አለ፣ ለዘላቂ መፍትሄ ማለት ነው።